ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ ተከታታዮቻችን እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቱብ ገጻችንን subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። ፈጣሪ ፈቅዶ ዛሬም ከእናንተ ጋር ተገናኝተናል። ትላንትና ቃል በገባነው መሰረት የቼልሲን ጉዳይ የምንመለከት ይሆናል። ቼልሲ እግር ኳስ ክለብ በውድድር ዓመቱ በአውሮፓ ቻምፒዮንስ ሊግ እና በእንግሊዝ ፕሪምየር ሊግ ውድድሮች ላይ የበለጠ ተፎካካሪ ይሆናል ተብሎ ይጠበቃል። አሰልጣኙ ኤንዞ ማሬስካ ሁለተኛ የውድድር ዓመታቸው ነው። እናም በዚህ የውድድር ዓመት ጥሩ ስኬትን ያገኙ ዘንድ ጥሩ ጥሩ ተጫዋቾችን በክረምቱ የተጫዋቾች የዝውውር መስኮት አስፈርመዋል። ቀሪው ስራ የሚሆነው ያንን የማቀናጀት ጉዳይ ነው። እንግዲህ በቼልሲ እግር ኳስ ክለብ በብዛት ብዙዎቹን ከሚያነጋግሩ ጉዳዮች መካከል የክለቡ የተከላካይ አማካይ ተጫዋቾች ማለትም ኤንዞ ፈርናንዴዝ እና ሞይሴስ ካይሴዶ ናቸው። ሁለቱ ተጫዋቾች ቼልሲን እንደ ቼልሲነቱ በጣም በጥሩ መንገድ ውጤት ይዞ እንዲቀጥል በባለፈውም የውድድር ዓመት የኮንፈረንስ ሊግና እንዲሁ ደግሞ ከዛም በተጨማሪ የዓለም የክለቦች ዋንጫ ላይ ክለቡ አሸናፊ ሲሆን የእነዚህ ተጫዋቾች ሚና በጣም ከፍተኛ ነበር እና ሁለቱን ተጫዋቾች በሊጉ ከሚገኙ ምርጥ ስድስት ቁጥሮች መካከል እንደ አንዱ ተደርገው የሚጠቀሱም ጭምር ናቸው። የሊጉ ምርጥ ስድስት ቁጥር የሁለቱ ተጫዋቾች ጥምረት ነው። በዚህ ፕሮግራማችን ላይ እንመለከተዋለን። እናንተም ሀሳቦቻችሁን ልታደርሱን ትችላላችሁ። በቼልሲ በኩል በተለይም ክለቡ ከማጥቃት ጋር ተያይዞ ብዙ አማራጮች ያሉት ክለብ ነው። አማራጮች በጣም ሰፊ ከመሆናቸው የተነሳ ክለቡን ለቀው የወጡ ተጫዋቾች አሉ። በዛው በክለቡ ውስጥም የቆዩ ተጫዋቾች አሉ፣ እንደ ራሂም ስተርሊንግ አይነት ተጫዋቾች። ከዛ በተጨማሪ ደግሞ እዛው ክለብ ውስጥ ከመቆየትም ባሻገር ክለቡን ለቀው የወጡ እነ ኒኮላስ ጃክሰን እንዲሁ ደግሞ እነ ኖኒ ማዱዌኬ የመሳሰሉ ተጫዋቾችን መጥቀስ ይቻላል። ከዚህ ባለፈ ግን በዚህ ክለብ ውስጥ የአማካይ መስመር ጥራታቸው ደግሞ በጣም ከፍተኛ የሆኑ ተጫዋቾችን ስናነሳ ወይ ደግሞ የተከላካይ አማካይ ቦታ ላይ የሚጫወቱ ተጫዋቾችን ስናነሳ በከፍተኛ ደረጃ ልንጠቅስ የምንችለው ሁለቱን ተጫዋቾች ነው። ምናልባት ከነዚህ ተጫዋቾች ጎን ለጎን ሮሜዮ ላቪያ ልንመለከት እንችላለን። ሮሜዮ ላቪያ ሁለቱን ተጫዋቾች እየተፈራረቁ እንዲጫወቱ ለማድረግ እንዲሁ ደግሞ ጉዳት ሲመጣ ተጫዋቾችን ማሳረፍ ሲያስፈልግ እንደ አስፈላጊነቱ አሰልጣኙ የሚጠቀሙበት ተጫዋች ነው። ግን ጉዳት ደግሞ በሚፈለገው ልክ ቶሎ squad ኡ ላይ እንዲደርስላቸው አልቻለም ነበረ ከዚህ በፊት። ግን እሱ ሜዳ ላይ በሚገባባቸው ጊዜያት ወይም ደግሞ squad ውስጥ available በሆነባቸው ጊዜያት ሁሉ ይሄ ተጫዋች በእንደዚህ አይነት መንገድ ክለቡን ሲያገለግል እንደነበረ ተመልክተናል። አሁን ይሄ የስድስት ቁጥር ቦታ ላይ የሁለቱ ተጫዋቾች ጥምረት ቼልሲን ምን ያክል ደረጃ ከፍ እያደረገው እንዳለ ይሄኛው የውድድር ዓመት ደግሞ በደንብ ምልክቶችን መስጠት ይችላል። የመጀመሪያዎቹን ጥቂት ጨዋታዎች በተመለከተ ያየናቸው ወይም የተመለከትናቸው ነገሮች አሉ። የዓለም የክለቦች ዋንጫ ጨዋታ ላይ ደግሞ በሁለቱ ተጫዋቾች ብቃት አማካኝነት ቼልሲ በመከላከሉ የበለጠ የመከላከሉ ስራ ጠንካራ እንዲሆን ያስቻለውንም ሁኔታም ጭምር ተመልክተን ነበር። ስለዚህ በቼልሲ አሁን ያለውን ውጤታማ ጊዜ የበለጠ ከፍ እንዲል ለማድረግ፣ ክለቡ ለብዙ ስኬቶች warranted እንዲሆን ለማድረግ፣ ለምሳሌ ፕሪሚየር ሊግን ያነሳል፣ አዎ በእርግጠኝነት ያነሳል ብሎ ለመናገር፣ ቻምፒየንስ ሊግ ላይ ረጅም ርቀት ይጓዛል፣ እስከ ግማሽ ፍጻሜ እስከ ፍጻሜ ድረስ ይደርሳል፣ ዋንጫውን ያነሳል ብሎም ጭምር ለመናገር የሁለቱ ተጫዋቾች ጥምረት የበለጠ ደግሞ ከፍ ሲል ማየትም በጣም አስፈላጊ ጉዳይ ነው። ለዛም ነው ብዙዎች እንደዚህ አይነት ሀሳቦችን በተደጋጋሚ ጊዜ ሲያነሱም ጭምር የምንመለከተው። ኤንዞ ፈርናንዴዝ ክለቡን ከተቀላቀለበት ጊዜ ጀምሮ በዚህ ክለብ ውስጥ ያለው ሚና አንድም ሁለትም ሶስትም እየተባለ ሊብራራ ይችላል። ለምሳሌ ከጎሎችና ከ assist ኦች ጋር ተጫዋቹ ያለው ቁርኝት እንደምታውቁት ነው። በዚህ የውድድር ዓመት እንኳን ሁለት ግቦችን ማስቆጠር ችሏል በእንግሊዝ ፕሪምየር ሊግ። ስለዚህ ኤንዞ ፈርናንዴዝ ከመከላከሉ ባለፈ፣ ሞይሰስ ካይሴዶን ከማገዝ፣ የተከላካይ መስመር ተጫዋቾቹን ከማገዝ ባለፈ የበለጠ ደግሞ ማጥቃቱን የሚያግዝ፣ ግቦችን የሚያስቆጥር ተጫዋች ነው። አምና ተመልክተነዋል። ከቶተንሃም ጋር በተደረጉ የደርቢ ጨዋታዎች ላይ፣ ሌሎች የጨዋታ መርሃ ግብሮችም ላይ ተጫዋቹን ስንመለከተው ነበር። ተጫዋቹ በራሱ ጥሩ quality ዎች አሉት። ከግብ ማስቆጠር ጋር ተያይዞ ቅድም ያነሳናቸው ነገሮች አሉ። ከዚህ በተጨማሪ ሁለቱም ለምሳሌ ካይሴዶ ግቦቹን በማስቆጠርም በ assist ም። ፈርናንዴዝም በተመሳሳይ እንደዚህ አይነት ጥሩ ቁጥሮችን ማስመዝገብ የቻለ ተጫዋች። Long pass ወይም ደግሞ ረጃጅም ኳሶችን በማቀበል ረገድ እንኳን ካየናቸው ሁለቱ ተጫዋቾች ማለትም ኤንዞ ፈርናንዴዝ እና ሞይሴስ ካይሴዶ በቼልሲ ከፍተኛ ቁጥር ካስመዘገቡ ተጫዋቾች መካከል የሚጠቀሱ ናቸው። በ2024/25 የውድድር ዘመን ኮል ፓልመር 69% የሚሆኑ ረጃጅም ኳሶችን በማቀበል ከፊት ተቀምጦ ይመራል። ከዛ በመቀጠል ኤንዞ ፈርናንዴዝ 64፣ ሞይሴስ ካይሴዶ ደግሞ 61% ረጃጅም ኳሶችን ያቀበሉ ተጫዋቾች ሆነው ተቀምጠዋል። ስለዚህ እነዚህ ሁለቱ ተጫዋቾች ያላቸው ቁጥር በጣም ከፍተኛ በመሆኑ ምክንያትም ጭምር ብዙዎቹ ደግሞ እንደዚህ አይነት ያላቸውን quality እንደሚጠቀሙም ጭምር ያውቃሉ። የመከላከል ብቃታቸው ደግሞ በጣም የተሻለ ነው። ሁለቱ በተለይ ደግሞ ሞይሴስ ካይሴዶ አንድ ለአንድ ከተጫዋቾች ጋር በሚደረጉ battle ኦች፣ ፍልሚያዎች፣ ኳሶችን intercept በማድረግ እንዲሁም ደግሞ በ clearance ረገድ ሁለቱ ተጫዋቾች ያላቸው ሚና እጅግ በጣም ከፍተኛ ነው። እነዚህን ነገሮችን ጠቅስና ከዚህ በተጨማሪ ደግሞ ይሄ ካይሴዶ እንደውም የቶክ ስፖርቱ ጋዜጠኛ ጄሰን ኩንዲ ሞይሰስ ካይሴዶን በተመለከተ ምን አይነት ሀሳብ ነው የሆነ ወቅት ላይ የሰጠው? ካይሴዶ በፕሪሚየር ሊጉ ካሉ አማካዮች መካከል በጣም ምርጡ አማካይ ሞይሴስ ካይሴዶ ነው። እናም ደግሞ ለቼልሲ በጣም ወሳኝ እና ጠቃሚ ተጫዋች ነው ሲል ነበር የተናገረው። በተለይም ደግሞ ካይሴዶ በዚህ ክለብ ውስጥ የሚሰጠው ሚና ቀላል የሚባል አይደለም። ለምሳሌ ሌሎች ክለቦች ውስጥ ብንሄድ የምናገኛቸው ስድስት ቁጥሮች አሉ፣ ወይም ደግሞ በተከላካይ አማካይ ቦታ ላይ የሚጫወቱ፣ የቡድኑን ሚዛን የቡድኑን balance መጠበቅም ማስጠበቅም የሚችሉ ተጫዋቾችን እናገኛለን። ሊቨርፑል ውስጥ ብንሄድ ራያን ግራቨንበርህን እናነሳለን። ግራቨንበርህ ሲኖርና እርሱ ሳይኖር ሊቨርፑል አንድ አይደለም። ምንም እንኳን በሱ quality ልክ ከተጫዋቹ ጋር ተቀራራቢ የሆነ ብቃት ያለው ተጫዋች እንኳን እዛ ክለብ ውስጥ ባይኖር፣ ነገር ግን በጣም ደግሞ ጥሩ quality ያለው በጣም አስገራሚ ተጫዋችም እንደሆነ ይነገርለታል። እንደውም እርሱን የሚተካ ተጫዋች ተጠባባቂ ወንበር ላይ የነ ዋታሩ ኤንዶ፣ ሌሎች ተጫዋቾች even እነ ማካሊስተርንም ብዙዎች ቢያነሱም የዚህ ተጫዋች ሚና ግን ከእነዚህም ተጫዋቾች በጣም ከፍ ያለና ላቅ ያለ ነው ማለት ነው። በማንቸስተር ሲቲ ቤት ሮድሪ የሚሰጣቸውን ከፍተኛ ሚና ብዙዎቻችን እናውቀዋለን። ሮድሪ በእያንዳንዱ የጨዋታ መርሃ ግብሮች ላይ ለማንቸስተር ሲቲ ትልቅ ግልጋሎት የሚሰጥ ተጫዋች ነበር። ግን እርሱ በተጎዳበት ጊዜ ፔፕ ጓርዲዮላም እንደተናገረው እርሱን በጉዳት ከማጣ ይልቅ በአርሰናል ብሸነፍ እመርጥ ነበር እስከ ማለት ደረጃ የደረሰበት ሁኔታ እናስታውሳለን። በአርሰናል ቤት ስንሄድ የነ ዴክላን ራይስ፣ የነ ማርቲን ዙብሜንዲን ጥምረት እንመለከታለን። ቼልሲም ደግሞ ከምርጥ ስድስት ቁጥሮች መካከል አንዱን ነው የያዘው ብለን የምንናገረው ከነዚህ አሁን ከጠቀስኳቸው ተጫዋቾች ጋር በደንብ compete ማድረግ የሚችሉ ተጫዋቾች ስለሆኑ ነው። ቡድን መምራት ይችላሉ። ኳሶችን distribute ማድረግ ማከፋፈል ይችላሉ። የቡድኑ የመከላከል አቅም የበለጠ እንዲደረጅ እንዲጠነክር የማድረግ አቅማቸው በጣም ከፍተኛ ነው። ከዚህ በተጨማሪ ኳሶችን የአየር ላይ battle ኦችን፣ የመሬት ላይ battle ኦችን ማሸነፍ የሚችሉ እንዲሁ ደግሞ pass accuracy ያቸው የኳስ የማቀበል ስኬታቸውም በጣም ከፍተኛ የሚባል ነው ማለት ነው። ስለዚህ ሁለቱን ተጫዋቾች በሊጉ ከሚገኙ ምርጥ ስድስት ቁጥሮች መካከል እንደ አንዱ ወይም ደግሞ ምርጥ ስብስብ አለው፣ ቼልሲ በስድስት ቁጥር ቦታ ላይ ጥሩ ስብስብ አለው እየተባለ የሚነገረው በዚህ ምክንያት ነው። ኤንዞ ፈርናንዴዝን በተመለከተ ቅድም እንዳልኩት ለማጥቃቱ more የቀረበ የሚባል ተጫዋች ነው። ወደ ቼልሲ ከመጣ በኋላ ደግሞ በተለይ ያንን ነገር በደንብ ሲያደርገው በደንብ ሲያሳይም ጭምር ተስተውሏል፣ ተመልክተናል። እነዚህን ያደረገባቸው ጨዋታዎች ደግሞ ቀላል የሚባሉ አይደሉም። ለምሳሌ በ2023/24 የውድድር ዘመን final third ላይ በመግባት ወይም ደግሞ final third ላይ በመገኘት በታላላቅ የአውሮፓ ሊጎች፣ ያውም ሰባት ሊጎች፣ አምስት ሳይሆን ሰባት ሊጎች ላይ ከሚገኙ ተጫዋቾች በቀዳሚነት መቀመጥ ችሏል። በ2023/24 የውድድር ዘመን ያውም የዛን ጊዜ ሞሪሲዮ ፖቸቲኖ ነበሩ የቡድኑ አሰልጣኝ። 66 ጊዜ የ final third ውስጥ በመገኘት አንደኛ ደረጃ ላይ መቀመጥ ችሏል። ከሱ በኋላ በደረጃ የተቀመጡትን ተጫዋቾች ብንመለከት ፍሬንኪ ዲዮንግ 63፣ ኒኮ ሊዥ 62፣ ይሄ የስፓርታ ሮተርዳም ተጫዋች ነው።
ዡዋን ጋስቲን የክሌርሞ ተጫዋች ነው 58፣ ሉካስ ሄርናንዴዝ ፔዤ 56፣ ሉዊስ ደንክ 55 እያለ ይቀጥላል። ከዛ በኋላ ግራኒት ዣካ እያለ እንግዲህ ግራኒት ዣካ ያውም 10ኛ ደረጃ ላይ ነው የሚቀመጠው በ52። እና ይሄ ተጫዋች ምን አይነት ሚናን ነው በማጥቃቱ ረገድ የሚሰጣቸው የሚለውን እንመለከታለን። ፍጹም ቅጣት ምት ግብ ክልል ውስጥ በጣም በጥሩ ሁኔታ የሚገኝ ተጫዋች ነው። ፍጹም ቅጣት ምት ግብ ክልል ውስጥ በቀላሉ ይገኛል። እዛ ቦታ ላይ ደግሞ ከተገኘ በኋላ ግቦችን ያስቆጥራል፣ assist ያደርጋል። የፍጹም ቅጣት ምት ሲመታ የምንመለከትባቸው ጊዜያት እንዳሉ ሆነው፣ ስለዚህ ኤንዞ ፈርናንዴዝ መከላከሉን የሚያግዝ 6 ቁጥር ብቻም ሳይሆን ማጥቃቱ ላይ ደግሞ ቼልሲ የበለጠ energy እንዲኖረው የሚያደርግ አቅም ያለው ተጫዋች ነው ማለት ነው። ስለዚህ የምናወራው እንዲህ ስላለው በጣም አስገራሚ የመሀል ሜዳ ተጫዋች ነው። እሱ የበለጠ እየወጣ እንዲጫወት፣ ነፃነት እንዲኖረው እና ደግሞ ኳሶችን በደንብ እንዲያከፋፍል ጥረት ሲያደርግ የምናየው ሞይሴስ ካይሴዶ ነው። የመሀል ሜዳውን balance በትክክል የሚጠብቅ፣ መሀል ሜዳው እንዳይዛነፍ ጥሩ ጥረት የሚያደርግ ተጫዋች ነው። ኤንዞ ፈርናንዴዝም በዚህ መልኩ ከተመለከትን፣ በአንጻሩ ደግሞ ወደ ሞይሴስ ካይሴዶ ስናቀና ሞይሰስ ካይሴዶም ጋር የምናገኘው እንዲህ ያለውን quality ነው። ለምሳሌ በ2024/25 የእንግሊዝ ፕሪምየር ሊግ tackle ኦችን በማሸነፍ አንደኛ ደረጃ ላይ የተቀመጠ ተጫዋች ነው። 22 tackle ኦችን ማሸነፍ ችሏል። ከዛ ደግሞ duel ኦችን በማሸነፍ፣ duel ኦችን በመርታትም በደረጃ ሰንጠረዡ ላይ ጥሩ ደረጃ ካላቸው ተጫዋቾች መካከል አንዱ ነው። ሁለተኛ ደረጃ ላይ ይገኛል። ኳሶችን intercept በማድረግ፣ በማቋረጥ እንደዚሁ ሶስተኛ ደረጃ ላይ የተቀመጠ ተጫዋች ነው። የተሳኩ ኳሶችን በማቀበል ወይም ደግሞ ስኬታማ የሆኑ ኳሶችን በማቀበል አምስተኛ ደረጃ ላይ በፕሪሚየር ሊጉ ተቀምጧል በ2024/25 የውድድር ዘመን። ስለዚህ ሞይሴስ ካይሴዶ ሁለቱንም balance ያደረገ፣ ሁለቱንም ያጣመረ፣ መከላከሉንም ማጥቃቱንም የበለጠ ያጣመረ ተጫዋች እንደሆነ በደንብ እዚህ ጋር ማንሳትና መናገር ይቻላል። ስለዚህ እንዲህ ባለው የሜዳ ላይ ብቃት ደግሞ ቼልሲን በደንብ የሚጠቅም ተጫዋች ስለመሆኑ ያለ ጥርጥር መናገር ይቻላል። በመጣበት ዓመት እንደተመለከትነው ተጫዋቹ ጥሩ ጊዜን በተለይ በመጀመሪያዎቹ ጨዋታ ላይ ጥሩ ጊዜዎች አልነበሩትም። የመጀመሪያው አንድ ሁለት ሶስት ጨዋታ አካባቢ። ከዛ በኋላ ግን በትክክል ሞይሴስ ካይሴዶ ምን አይነት ተጫዋች ነው ለሚለው ትክክለኛ ምላሾች አግኝተናል። ይህ ተጫዋች እንደዚሁ በፕሪምየር ሊጉም ከሌሎች ተጫዋቾች በጣም የተሻለውን ምርጥ የሜዳ ላይ ብቃትም ጭምር እያሳየ እንደነበር ብዙዎቹ ያሳያሉ። በፉልሃም ከሚጫወተው አንቶኒ ሮበንሰን፣ በወልቭስ ከሚጫወተው ማሪዮ ለሚና፣ እንዲሁ ደግሞ እንደነ ሉዊስ ኩክ፣ ኑሴር ማዝራዊ፣ ዦአኦ ጎሜዝ፣ ዳንኤል ሙኖዝ ከመሳሰሉ፣ በአርሰናል ሲጫወት ከምናውቀው ከነ ቶማስ ፓርቴም ጋር ተጫዋቹ በተነጻጻሪነት ኳሶችን intercept በማድረግ፣ tackle ኦችን በመውረድ በጣም የተዋጣለት ተጫዋች ነው ሞይሴስ ካይሴዶ። እና ብዙ የፕሪሚየር ሊግ ጨዋታዎችም ላይ ተሰልፎ ሲጫወት እነዛም burden ኦችም ደግሞ ሲወጣ እንደነበረ አስተውለናል። እና እንደውም አንዳንድ ጊዜ አሰልጣኙ የሚጠቀሟቸው የተለያዩ ነገሮች አሉ። ሮሜዮ ላቪያን እዛው መሀል ላይ እንዲጫወት ያደርጉና ሞይሴስ ካይሴዶ ደግሞ የ fullback ሚናን እንዲወጣ ሲያደርጉት ተመልክተናል። እርሳቸው ይሄንን እንዲያደርግ የፈለጉበት ትልቁ ምክንያትም የሮሚዮ ላቪያን ደግሞ ብቃትም ለመጠቀም ከማሰብም አንጻር ጭምር ነው። እና የሁለቱ ተጫዋቾች ጥምረት ቀላል የሚባል አይደለም፣ የሜዳ ላይ ብቃታቸውም ሳይቀር። እና ሞይሴስ ካይሴዶ የ defensive presence ኡ፣ የመከላከሉ ቀጠና ላይ ተገኝቶ የሚያወርዳቸው tackle ኦች፣ interception ኦች በጠቅላላ በጣም ውጤታማ ናቸው። ኤንዞ ፈርናንዴዝም እንደዚሁ በተመሳሳይ ያንን ነገር ሲያደርገው እንመለከታለን። የሞይሰስ ካይሴዶ ግን በጣም ከፍተኛ ነው እና አንዳቸው ከአንዳቸው ደግሞ በጣም የሚግባቡ፣ ሁለቱም እዛው ደቡብ አሜሪካ አንደኛው አርጀንቲና አንደኛው ደግሞ ኢኳዶር ብሔራዊ ቡድን ውስጥ ሲጫወቱ የሚታወቁ ተጫዋቾች ስለሆኑ ከዛ የሚመጡ ተጫዋቾች ደግሞ እንደው ያን ያክል ይሄ የታታሪነት ወይም የ work rate ጥያቄ የሚነሳባቸው ተጫዋቾች አይደሉም። በከፍተኛ ሁኔታ ሜዳ ላይ 90 ደቂቃ ሙሉ በታታሪነት መጫወት የሚችሉ፣ ሲያስፈልግ የሚያጠቁ፣ በጣም ሲያስፈልግም ደግሞ ማጥቃቱን ከማገዝ ባሻገር የሚከላከሉ፣ ከሜዳ ሜዳ እየተሯሯጡ የሚጫወቱ ተጫዋቾች ናቸው። ስለዚህ የእነዚህ የሁለት ተጫዋቾች ጥምረት ቼልሲን በውድድር ዓመቱ ውጤታማ ሊያደርግ የሚችል አንዱ ቁልፍ ጉዳይ ነው ማለት ነው። እንደውም ቼልሲ ለምንድን ነው ተከላካይ የማያስፈርመው? ለምንድን ነው ተከላካዮችን ወደ ክለቡ የማያመጣው? የሚሉ አይነት ጥያቄዎችም ነበሩ። ግን እነዛን ጥያቄዎች ደግሞ በትክክል ለመመለስ ምክንያት የሚሆኑት እነዚህ ሁለት ተጫዋቾች ናቸው። ምክንያቱም የግብ ጠባቂን ጥንካሬ ተከላካዮች እንደሚያጎሉት ሁሉ የተከላካዮችን ጥንካሬ ደግሞ የተከላካይ አማካዮች ብቃት በደንብ አጉልቶ አውጥቶ ማሳየት ይችላል። ስለዚህ እነዚህ ተጫዋቾች በሊጉ ከምናያቸው ከሌሎች ተጫዋቾችም ጋር በተነጻጻሪነት ስንመለከታቸው በጣም ግሩም ብቃትን ማሳየት የሚችሉ ተጫዋቾች ናቸው። ቅድም ያነሳሁት የነ አሌክሲስ ማካሊስተር፣ የነ በብሬንትፎርድ በኩል የምናውቀው ዳምስጋርድ፣ የነ ክሪስቲ፣ የነ ደክላን ራይስ፣ የእነዚህ ተጫዋቾች ቁጥር በጣም level ኣቸው ከፍ ያለ ነው። ሞይሰስ ካይሴዶንም ኤንዞ ፈርናንዴዝንም ስናነሳ ተመሳሳይ እንደዚህ አይነቱ level ላይ የምናገኛቸው ሰዎች ናቸው ማለት ነው። አሁን ለሁለቱ ተጫዋቾች እንደው ከላቪያ ባለፈ ደግሞ ጥሩ ተጠባባቂ ተጫዋች ቢገኝ ክለቡ ምናልባት በዛኛው የቀጣይ የተጫዋቾች የዝውውር መስኮት ላይ ጥሩ quality ያለው ተጫዋችን ቢያስፈርምላቸው በጣም ተጫዋቾቹ የተሻለ ጥሩ የሜዳ ላይ ብቃትን ማሳየት ይችላሉ። ምክንያቱም አሁን እያደረጉ ያሉትን ነገር በደንብ እየተመለከትን ስለሆነ። እና ኤንዞ ፈርናንዴዝ እኔ በተለይ በጣም ያስገርመኛል። ይሄ ግቦችን የሚያስቆጥርበት ሂደት፣ ለግቦች ያለው ቅርበት በጣም የሚገርም ነው። ሳጥን ውስጥ የሚገኝበት ሁኔታ ብዙዎቹ የሚገምቱት አይደለም። ምክንያቱም 6 ቁጥር ቦታ ላይ ይጫወታል ብለው የሚጠብቁት ስለሆነ በዚህ ልክ የሚጠብቁት አይነት ተጫዋች አይደለም። እርሱ ግን እንዴት እንደተገኘ፣ ከዛ ደግሞ ከተከላካዮች ጀርባ እንዴት ሮጦ እንደደረሰ እንኳን ሳይታወቅ እዛ ቦታ ላይ ይገኝና ያንን ግብ ሲያስቆጥረው እንመለከታለን። Shoot አድርጎ ያስቆጥራል። Shoot አድርጎ ከማስቆጠርም ባሻገር minus የሚደረጉለትን በማቀበል የሚሰጡትን ኳሶች ደግሞ ወደ ግብነትም ይቀይራል። ስለዚህ የዚህ ተጫዋች ውጤታማነት እንዲህ ያለው ስለመሆኑ ብዙዎቹ ያብራራሉና ሁለቱም ለቼልሲ በጣም ትልቅ ጠቀሜታ መስጠት የሚችሉ እና ደግሞ በተጨማሪም በጣም አስገራሚ ጥምረትም ያላቸው ተጫዋቾች ናቸውና የውድድር ዓመቱ ላይ ቼልሲ በአውሮፓ ቻምፒዮንስ ሊግም ሆነ በእንግሊዝ ፕሪምየር ሊግ ላይ በሚያደርጋቸው ጨዋታዎች ለክለቡ በጣም የተሻሉ ነገሮችን ማድረግ የሚችል ተጫዋች ነው። እንደውም እርሱን እኮ ቼልሲ ሲያስፈርመው ዓለም ዋንጫ ላይ የነበረውን ብቃት እንደ preference ወይም እንደ ማጣቀሻነት ተመልክቶ ነው። እነ ሊዮኔል ሜሲ ድንቅ በነበሩበት የዓለም ዋንጫ ላይ እንዴት ባለ መንገድ ግቦችን ሲያስቆጥር እንደነበረ ተመልክተናል። ስለዚህ ይሄ ተጫዋች በጣም አደገኛው የመሀል ሜዳ ቀጠና ላይ battle ኦችን እንዲያሸንፍ ቼልሲን የሚረዳ ነው። ቁመቱ አጭር ነው፣ ግን ደግሞ እንዳለው የቁመት ማጠር አይደለም። በጣም ግሩም የሆነ የሜዳ ላይ እንቅስቃሴ በደንብ ማሳየት ይችላል። ስለዚህ የሁለቱ ተጫዋቾች ጥምረት በሊጉ ከሚገኙ ጥሩ የስድስት ቁጥር ጥምረቶች መካከል የሚጠቀስም ጭምር ነው። ይሄ ደግሞ ቼልሲን በውድድር ዓመቱ ቻምፒየንስ ሊግም ፕሪሚየር ሊግም ላይ ውጤታማ እንዲሆን፣ ረጅም ርቀትን እንዲጓዝ ይረዳዋል ተብሎ ይጠበቃል። የእነዚህ ተጫዋቾች ምርጥ መሆን በሌላ ሁኔታ ወይም በሌላ አገላለጽ ለነ ኮል ፓልመር ጥሩ ነጻነት፣ ለነ ፔድሮ ኔቶ ጥሩ ነጻነት የሚሰጥም ጭምር ነው። ስለዚህ የሁለቱ ተጫዋቾች በጤና መቆየት፣ በጥሩ fitness ላይ መቆየት ክለቡ የሚፈልገው ነገር ነውና ሁለቱ ለቼልሲ ስኬቶች ቁልፍ ተጫዋቾች ናቸው ብሎ መጥቀስ ይቻላል።